ሺበሺ። ከሩቅ ጫጫታ ገና ሲሰማ ይጽፍ እንደሆነ ሀሁ መክተቢያ እርሳሱን ወርውሮ፣ ይበላ እንደሆነ እጁ በወጥ እንደተነከረ ሳህኑን ወደ እናቱ ፊት ገፍትሮ፣ ይጠጣ እንደሆነ እያቃሰተ ጨርሶ፣ ተኝቶ እንደሆነ ያወለቀውን ሱሪ በማንገቻ አንጠልጥሎ እቤቱ በራፍ ላይ ይቆምና እብዱ ሺበሺ ብሎ ከመንደሩ ልጆች ቀድሞ ይጮኻል፣ ሲጢጥ በሚል አስቀያሚ አይነት ድምፅ። የመንደሩ ሕፃናት እብዱን ሲለክፉ አንዳንዴ ቅኝት ያለው ዜማ እንጂ ጫጫታ አይመስልም። ለማ መጣ፣ ለሚ መጣች፣ ለማ መጣ፣ ለሚ መጣች ይላሉ ጓደኞቹ። ክብ የሕፃን ፊቱ የፀሐይ ጨረር እንደዋጠው አመልማሎ ደመና ፍንትው ትላለች። ለሚ ስትመጣ ፈጠን እያሉ እብዱን ይከተሉታል። ጮክ እያሉ ያዜማሉ። በለማ ፊት አውራሪ ድምፅ እየተመሩ ሺበሺ እብዱ። አንዳንዴ እናቱ በግድ ጎትታ ታስገባውና እጁን ካልታጠበ አጥባ፣ ልብሱን ካልለበሰ አልብሳ፣ በግድ አንገቱን ይዛ አጉርሳ ሃይ እሳቴ አንሳቴ ትለዋለች። የልቧን ቶሎ መሸበር ስለሚያውቅ ወንበር ላይ ተሰቅሎ እንደሆነ ትናንሽ እግሮቹን እያወዛወዘ እሪ ብሎ ያለቅሳል። ሂድ ያውልህ፣ ሂድ አታድርቀኝ፣ ጆሮውን በቆረጠው የአብድ በበጠሰው ትለዋለች። አንዱ ዳሌዋን በረጃጅሙ ታካለች። ስትናደድ ልማዷ ነው። ስድቡን ገና ከቤቱ በረንዳ ላይ ይጀምራል። ብን ብሎ የክብሪት እንጨት በሚመስሉ ሁለት እግሮቹ እየሮጠ ይወጣና እብዱ ሺበሺ። እብዱ ብዙ ጊዜ ቆም ብሎ ወፋፍራምና ጥቁር አንገቱን ቀስ ብሎ አዙሮ በቁጣ ፊቱን ይሸበሽባል። አንዳንዴ ድንጋይ ጅር አድርጎ ይወረውራል። ፊቱ መለስ ሲል እጅብ ብለው ይከተሉታል የመንደሩ ሕፃናት። ሺበሺ ሲያዩት ያስፈራል። ችምችም ብለው የበቀሉት አጫጭር ጸጉሮቹ የተንጨባረሩ ናቸው። እንደ ነዳይ እንጀራ የተዥጎረጎረ ረጅም ካባ የመሰለ ድሪቶ ይጭናል። አገጩ ላይ የበቀለው ጺም የማጭድ አይነት ቅርጽ ሰርቷል። አይኖቹ ጥልቅና ዝምተኛ ናቸው። ጥርሶቹ ለብቻቸው ውብ ሆነው ሲስቅ ቀይ ድዱ ብልጭ ይላል። ከበግ መንጋጋ ጀምሮ ከተለያየ አይነት ብረታ ብረት የተሰሩ ቀለበቶች በአንገቱ ዙሪያ ሆዱ ድረስ እንደ ሀብል ያንጠለጥላል። አንዳንድ ጊዜ ከመንደሩ የልብስ ማጠቢያ ቦታ በሰረቀው የሳፋ ማስደገፊያ የመኪና ጎማ ውስጥ አንገቱን አጥልቆ ቢፕ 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 እያለ በመንገዱ ዳር በተደረደሩት መኖሪያ ቤቶች ፊት ለፊት እየሮጠ የነለማን ሰፈር ጉልት አቋርጦ አስፋልት መንገድ መኪኖች መሃል ይገባል። የመኖሪያ ቤቱ ከአንድ ዳቦ መጋገሪያ ቤት በስተጀርባ ነው። የሙስጠፋ ቂጣ መሸቀያ ቤት። የዳቦ ቤቱ ጀርባ ጸጥታ የሞላበት ነው። የሚተኛበት ግን ዳቦ በሚጋገርበት በኩል ስለሆነ ሞቅ ያለ ቦታ ሳይሆን አይቀርም። ከሚንጠፈጠፍ ዝናብ ለመጠለል ትልቁ ቤት ጣሪያ ስር የተበጣጠሰ ጠፍጣፋ ቆርቆሮ በሽቦ ቋጥሯል። የሚተኛበት አልጋ የድንጋይ ክምር ነው። ከዳቦ ቤቱ ግድግዳ ጋር በገመድ እንደ መደርደሪያ ካሰረው ጣውላ ላይ ሁለት አዳዲስ የመብል ሳህኖችና አንድ ሳፋ ተቀምጠዋል። ሶስት የሚሆኑ የአሮጌ መጽሐፍ ቅዳጆች መኝታው ግርጌ ተበትነዋል። ከየት እንዳመጣቸው አይታወቅም። ረሃቡን የሚያስታግሰው በልመና ነው። የሰፈሩ ዳቦ ጋጋሪ ሙስጠፋ፣ ሙስጤ በቁልምጫ ሲጠራ፣ ሙቀቱ ገና ያልጠፋ ትኩስ ዳቦ አንዳንዴ ለቁርስ ይሰጠዋል። በደንብ መለመን አይችልም፣ ይፈራል። ሰዎች ቤት በራፍ ላይ ይቆምና አንገቱን ወደ ጎን ሰበር አድርጎ ቀኝ እጁን ከቡትቶ አውጥቶ ሰፊ መዳፉን ይዘረጋል። የሚበላ ነው የሚፈልገው።
ከተቀበለ በኋላ እግዜር ይስጥልኝ ጋሼ፣ እግዜር ይስጥልኝ እትዬ ይላል። ተኮላ ታስታውሳለህ? አለው ለማ ጓደኛው ተኮላ። ምኑን? ሺበሺ አንገት ላይ ያለውን የብር ቀለበት እንውሰድበት። ተኮላ ዝም አለ። እሺ። አሁንም ተኮላ ዝም። ለምን አንወስድበትም? እንዴት ነው የምንወስድበት? ተኮላ የፈራም የተደነቀም ይመስላል። በጃኬቱ እጀታ አፍንጫውን ጠረገ። ልምዱ ነው ተኮላ። ንፍጡ ሲመጣበት ወይ በጃኬትና በሹራብ እጀታው ይጠርጋል፣ ወይ በየደቂቃው ይምጋል። ሲያወልቀው ነዋ አለ ለማ ጣቱን ተኮላ ዓይን ስር ቀስሮ። እንዴ ቢይዘንስ? መቼም አንተ በጣም ወደሃታል፣ ግን እንዴት እናድርግ? አለ ተኮላ። ጎህ ሳይቀድ ካልጋው ተነሳ ለማ። ሲዘንብ ያደረው የክረምት ዝናብ ኮርኒስ በሌለው የቆርቆሮ ጣሪያ በኩል የሹክሹክታ ያህል ድምፅ እያሰማ ያካፋል። ምን መሆን ነው? አትተኛም እንዴ? በዚህ ሌሊት በዚህ ብርድ ፀሐይ እንኳን ሳትወጣ አለችው እናቱ ካልጋዋ ቀና ብላ። ራቁቱን ከመኝታ ቤት ዘሎ ወጣና ልብሱን ሳሎን አጥልቆ ተመለሰ። አጭር ቁምጣና ሸራ ጫማ አድርጎ እናቱ አልጋ ጎን ቆመና ከተኮላ ጋር እግር ኳስ ልምምድ አለብኝ አለ ድምፁን ዝቅ አድርጎ የልመና አስመስሎ። አንተ ልጅ እግዜር ያንሳህ። አይ ያልታደልኩትን። ብዙም የእናቱን አቤቱታ ሳይሰማ በትናንሽ እግሮቹ እንደሚዳቋ እየዘለለ ወጣ። ተኮላ ፎጣ አንገቱ ላይ ጠቅሎ ውጪ ይጠብቀዋል። እማዬ ተቆጣች አለው ለማ እንደደረሰ ጥቁር ቁምጣ ሱሪ ኪሱ ውስጥ እጁን ከቶ። ለምን በቁምጣ ወጣ? አለ ተኮላ። ለስፖርት መውጣ እንድመስል። ብልጥ ነህ እባክህ አለው። ለማ በኩራት ሳቅ ሳቅ አለ። አንተ ምን ብለህ ወጣ? አለው ተኮላን። እኔ አንተ ጋር እንደምመጣ ነው የነገርኳቸው። በሹራብ እጀታ አፍንጫውን ጠረገ። ምን ብለህ? በድንጋጤ ትንሽ አይኑን ፍጥጥ አደረገ ለማ። ልጫወት አልኳቸው። ምን ያስፈራል? ብቻ ልነሳ ስል ለማዬ እንደተኛች በጆሮዋ አንድ ነገር ለማምጣት ነው አልኳት። ለማ የባሰው እንደነገጠ። በቃ ነግራቸዋላ። እንዲህ ማለት መንገር ነው? መንገር አይመስለኝም አለ ተኮላ። ለማ ወደ ቤቱ ለመመለስ ከጅሎ የመጣበትን መንገድ ወደ ኋላ ዞር ብሎ ባይኑ ለካ። ሰዎች የሚያዘወትሯትን ቀጭን ጭቃ መንገድ እንድታድጥ አድርጎ ዝናብ ወልውሏታል። መኪና የሚመላለስበት ትልቁ መንገድ ላይ ውሃ ተኝቶበታል። በቀስታ የሚያካፋው ዝናብ በደንብ ያልነጋውን ጠዋት የበለጠ አስቀያሚ አድርጎታል። ምን ነው ፈራ እንዴ? አለ ተኮላ ፊቱን ጭፍግግ አድርጎ ወደ ሺበሺ መጠለያ አሻግሮ እያየ። ደርሰናል እኮ አለ ቀጠለና። ሁልጊዜ ሲቆጡ አልሰማህም? እኔ ለምሳሌ ማአት ጊዜ ነው አባቴ የመታኝ፣ እብዱ ላይ አትጩሁ እያለ። ምን መሰለ፣ ለእብዱ አዝነው ሳይሆን እኛን እንዳይመታን ነው። ዝም ብሎ አንዳንዴ ሲነሳበት ያቺ አንድ ጊዜ ያየናትን ቤት ዕቃዋን ሰባብሮ ብትንትኗን አውጥቶ ዳቦ ቤቱ ጠባብ በረንዳ እንግዳ መቀበያ አግዳሚ ወንበር ላይ ተኝቶ ያድራል አለ ለማ። ማን ነገረ? እማዬ። ለዚህ እኮ ነው አትጠጋው የምትለኝ። ጭቃ ያዘለ ሸራ ጫማውን በእርጥብ ሳር ጠረገና አታውቅም ነበር? እኔ ደግሞ ይሄ ዝም ብሎ ቡዝዝ ያለ አይነት ሞኝ እብድ ነው ሲባል ነው የሰማሁት። ብቻ መጠንቀቅ ያስፈልጋል። አዎ ልክ ነህ። ወደ ዳቦ ቤቱ በራፍ እየተጠጉ መጡና ቆም አሉ። በአካባቢያቸው ከነሱ በስተቀር ማንም የለም። ከአድማስ ጭብጥ ለመላቀቅ ሽቅብ የምትሳበው ፀሐይ በጭጋግ ተከልላለች። ለሥራ በጠዋት የሚሰማራ መንደሩ ያደረው ሾፌር ከሚነዳው፣ በኮረኮንች መንገዱ ላይ ከሚንኳተት አሮጌ ቶዮታ በስተቀር አካባቢው ጸጥ ብሏል። ያን ቶዮታ የሚነዳውን ሰው ታውቀዋለህ? አለ ለማ ወደ ዳቦ ቤቱ በረንዳ እግሩን ብድግ እያደረገ። የዘቢደር ውሽማ አይደል? አንዴ እንኳን ዝም በል አለ ለማ ወደ እብዱ መጠለያ እየተጠጉ ሲመጡ። ለማ በረንዳው ላይ እንዳለ አንገቱን አስግጎ እብዱ የተኛበትን ቦታ ተመለከተና ሰንሰል ስር ወዳጎበደደው ተኮላ ዞር ብሎ ተነስቷል አለው። እብዱ ሺበሺ ልብሱን መልበስ ጀምሯል። የውስጥ ሰውነቱ ቀይ ነው። ደረቱና ክንዱ በጥቁር ጸጉር ተሸፍኗል። ሰፊ ሰማያዊ ጎድጓዳ ሳህን ፊቱ አስቀምጦ መብላት ጀመረ። ሳህኑ ውስጥ በጣቶቹ ይበረብርና ድንች ያወጣል። ደረቅ እንጀራ ይጎሰጉሳል። ሳህኑን መልሶ ዘጋና ሲነሳ እግሩ ስር የጣላትን የደረቀች ዳቦ በእግሩ ሲመታት ተኮላ የተደበቀበት ቅጠል ውስጥ ተንከባላ ገባች። ሺበሺ ዳቦዋን እስከ መጨረሻው ባይኑ ተከተላት። አፈጠጠ። አሃ ማሞ ማነ ማሞ! ለማ ግድግዳው ጥግ ተቸንክሮ ቆመ። ነገርኩ ማነ? ተኮላ ተነስቶ መሮጥ ጀመረ። ሺበሺ ቡቱቶ እየጠላለፈው ተከተለው። አሃ ሌባ! ማሞ ሌባ! አሃ ማሞ ሌባ! የተኮላ ፎጣ ካንገቱ እየተንሸራተተ ወደቀ። ሺበሺ ፎጣውን አንስቶ ተከተለው። ወደ መንደሩ ቁልቁል ሲወርዱ ዳገት ከለላቸው። ለማ ቀስ ብሎ እየተንኳተተ ከግድግዳው ስር ወጣ። ወደ ሺበሺ መጠለያ ተመለከተ። እብዱና ተኮላ ተከታትለው ወደ ሮጡበት ተገላመጠ። ለአይን ጠፍተዋል። ከንፈሩን ነክሶ ወደ እብዱ አልጋ በልቡ እየተሳበ ሀብሉ ወደ ተቀመጠበት የመኝታ ትራስጌ ሄደና ቀስ ብሎ ብድግ አደረገው። በጣም ግዙፍ ነው። የብር ቀለበቷን እንደተመኛት ውስጡ አገኛት። ሆኖም ከሀብሉ ጋር ከባድ ነገር አጋጠመው። የተንጠለጠሉት ዕቃዎች በሙሉ በወፍራም ሽቦ በጥምር ታስረው ስለነበር መፍታቱን አቅሙ የሚችለው አልመሰለውም። እጥፍ ዘርጋ በማድረግ ይቆረጥ ይሆናል ብሎ በማሰብ እያጠፈ ለመዘርጋት ባዶ ቦታ ፈልጎ በእጁ የሚበቃ ያህል አስፍቶ ያዘ። እጥፍ ሲያረግ ክሽ፣ እጥፍ ሲያረግ ክሽ፣ ክሽክሽ፣ ዘርጋ ሲያደርግ ክርክሽ፣ ክምክሽ፣ ክሽ፣ ክርክሽ። ሽቦው ለመቆረጥ ሲቃረብ ነጭ ሆነ። እጁን ይሞቀው ጀመር። ቢያቃጥለውም ቢደክመውም እሱ ግን እየተቻኮለ ክርክሽ ክሽ ክሽ ማድረጉን ቀጠለ። ብዙም ሳይቆይ ትከሻውን ዘንግ ነገር ወጋ አደረገው። በድንጋጤ ቀስ ብሎ ዞረ። ምራቁን መዋጥ አቅቶት ከጉሮሮ በግድ ወረደ። ዓይኑ ፈጠጠ። ሀብሉም ከእጁ ወደቀ። እኔ አይደለሁም አለ ተኮላ እየጮኸ። እብዱን ሺበሺን ቀና ብሎ እያየው እሱ ነው ያመጣኝ። ወደ ለማ በጣቱ ጠቆመ። ሺበሺ ተኮላን አፍጥጦ አየው። እምባ በጉንጮቹ ይወርዳል። ለቅሶ እንዳይሰማ ሺበሺ የተኮላን አፍ አፍኖ ያመጣበትን ፎጣ ተኮላ አንገት ላይ ጠመጠመና የለማን እጁን ያዘው። ሺበሺ አይኑን ጎልጉሎ ሲስበው ጢም የተኛበት ፊቱን እያየ ለማ ዝም ብሎ ተሳበለት። ቅንድቦቹና የራስ ጸጉሮቹ ውስጥ አዋራ ታጭቆባቸዋል። ሺበሺ አቤት ሲያስፈራራ! ከንፈሮቹ ትንንሽ ሆኖ በትንባሆ ጠቁረዋል። ከረጃጅም ጥፍሮቹ ስር እድፍና የእንጀራ ፍርፋሪ ጠቁረው ተጋግረዋል። ደረቱ ላይ የተጋገረው እድፍ ለብቻው ሕይወት ያለው ይመስላል። አትናገርም? ምን ታየኛለህ? አለ። ከሺበሺ አፍ ውስጥ የተወረወረው ምራቅ ለማ ፊት ላይ ተፈናጠቀ።
ለምንም አይደለም። ውሸታም! ጓደኛ ይነግረኛል። በሸሚዙ ኮሌታ አንገቱን አንቆ ያዘው። ለማ የሚገለው መሰለው። ስማ፣ ምን ድንጋይ ያረጋል? ለማ ለመናገር ፈለገ፣ አልቻለም። ከንፈሮቹን በጥርሶቹ ነክሶ ቀረ። ሂድ አንተ፣ ጥፋተኛ ያስታውቃል ብሎ ተኮላን ተንገዳግዶ እስኪወድቅ ድረስ ገፈተረው። ተኮላ በሆዱ ወድቆ ወዲያው ተነሳና አይኖቹን ወደ ኋላ እያቁለጨለጨ በቀጫጭን እግሮቹ ብን ብሎ ሮጠ። ለማ የበለጠ ፈራ። በዙሪያው ያለውን ግድግዳና ቆርቆሮ ይመለከት ጀመር። ሺበሺ እንዳያጋጨው በመፍራት ከእጁ ሾልኮ የሚያመልጥበትን ቀዳዳ የሚፈልግም ይመስላል። ሺበሺ እጅ ውስጥ እንደሆነ ተንቀጠቀጠ። ቆይ ታወጣታለህ ሌባ አለው ሺበሺ። በለማ ጉንጮች ላይ እምባ ኮለል እያለ ሲወርድ ፊቱን ትኩር ብሎ ተመለከተው። ሺበሺ እሳት የወረወረባቸው የነበሩት አይኖቹ ወዲያው ለሰለሱ። ምንም ሳይናገር የሸሚዙን ኮሌታ አስተካክሎ ባደፈ ባናው ጉንጩን ጠረገለት። እስከ ዛሬ ተሰምቶት የማያውቅ ርኅራኄ በልቡ አደረበት። ምን ለማድረግ ነው የመጣው? አነጋገሩ የማግባባት ቃና አለበት። የለማ አይኖች በፍጥነት መርገብገብ ጀመሩ። እብዱ ዘዴ የለወጠ መስሎት ይበልጥ ፈራው። ጉንጩ ላይ በእንባው ሌላ መስመር ደገመ። ምራቁ እንደ ሙጫ ላንቃውን አጣበቀው። መናገር አቅቶት ዝም አለ። ይችን ቀለበት ለመውሰድ ነው አይደለም? አለው ፈገግ እያለ። የለማ ዓይን የበለጠ ፈጠጠ። የነገረኝ ጓደኛ ነው ቀጠለ ሺበሺ። ለማ ሳያስበው በመጣ ልበ ሙሉነት የተጣመመ ኮሌታውን ማስተካከል ጀመረ። ሺበሺ ለማን ፊት ለፊቱ አስቀምጦ በቀኝ እጁ ተስቦ ትራስጌው የተጋደመውን ሀብሉን አመጣና እፊቱ መፍታት ጀመረ። እብዱ እብዱ ሺበሺ ነው የምትሉኝ አይደለም? አለው ሽቦውን ለመፍታት እየታገለ። ፀሐይ በአካባቢው ፍንትው ብላ ወጥታለች። ወፎችም በፀሐዩ ሙቀት እየታጠቡ በአየር ውስጥ መንሸርሸር ጀምረዋል። የሺበሺ አልጋ የጠዋት ፀሐይና ብርሃን ሙሉ ለሙሉ ያገኘዋል። በለዘብታ የሚነፍሰው ቀዝቃዛ ንፋስ ለለማ አልተሰማውም። እየፈራ አዎ አለው። የተበጣጠሰ ልብስ ስለለበስኩ፣ የተቀዳደደ ባርኔጣ ስላደረግኩ፣ ቅራቅንቦ በአንገቴ ስላጠለቅኩ፣ ፊቴ በፀሐይና በብርድ ስለጠቋቆረ፣ ጸጉሬ ስለተንጨባረረ ለዚህ ነው እብድ የምትሉኝ አይደለም? የሀብሉን ዕቃ በሙሉ ፊቱ ዘረገፈው። እኔ እንጃ፣ እብዱ ሺበሺ ሲሉ ሰማው፣ እኔ እምላለሁ። የሰፈሩም ሰው እንደዛ ይላል። እብድ ነው ሽሹት ይሉናል አለው ለማ። ሺበሺ ወፍራም የብረት ቀለበት ከሽቦ መሃል መዞ አውጥቶ አውራ ጣቱ ውስጥ ሰካ። ለማ በቆሻሻ ባና የተጠረገው ፊቱ ስለቆጠቆጠው በሹራቡ እጀታ እየጠረገ ሳቅ ያፈነውን አፉን ሸፈነ። ማን እንደጀመረው ታውቃለህ? ምኑን? እኔን እብድ ማለቱን። እኔ የት አውቃለሁ? ሺበሺ የብር ቀለበቷን ከሽቦ በቀስታ መዘዛት። አገሬ ደብረ ብርሃን አካባቢ ነው። የመጀመሪያ ሚስቴ ባገባኋት በ2 ዓመቷ ሞተች። ልጅ አልወለደችልኝም። ለሁለተኛ ጊዜ የአባቴን አንድ ጋሻ መሬት ብሎ ቆም አለና ታውቃለህ ጋሻ መሬት? አላውቅም አለው ለማ የሺበሺን ሀብል ባይኑ እየቀላወጠ። ጋሻ መሬት ማለት ይህንን የእናንተን ሰፈር የሚያህል ሲል ያንተ ሰፈር አይደለም እንዴ ብሎ ለማ አቋረጠው። ከዚያ ብሎ ትንሽ ቆም አለ ሺበሺ። ሐሳብ በግድ ይዞት የሄደ መሰለ።
ከዚያ ሰርግ ላይ እሷን ያገባው ሰርግ ታውቃለህ?
ብሎ ለማን ገጹ ድረስ አጎንብሶ ጠየቀው። ቀይ ድዱን ገልፍጦ አሳየው። ግንባርና አፍንጫው ላይ ትንንሽ የላብ እንክብሎች ችፍ ብለው ወጥተዋል።
እና እዚያ ሰርግ ላይ መርዝ ታውቃለህ?
መጥፎ ነገር ማለት ነው፣ ሰው የሚገል አለው ለማ።
አላወቅከውም። መርዝ አጠጡኝ። ሙሽራ ሆኜ ተቀምጬ ምድር ሰማይ ዞረብኝ። አብ አብ ዊዩ ዊዩ አንድ ጋሻዬ ሊበሉ ሙሽራ ታውቃለህ? ዞሮብህ ያውቃል? አንተ ልጅ ነህ።
ሙሽራ አውቃለሁ።
በኋላ መለስ ወሰድ ወሰድ መለስ ያደረገኝ ጀመር። ከተወለድኩባት መንደሬ ጠፋው።
ለማ ምላሽ መስጠት አቅቶት ግራ እንደገባው ግራና ቀኝ ተቁለጨለጨ።
ከሳኩበት መንደር የፈገግታዬ ታቦት እዚች ጭንቅላቴ ውስጥ ፈነዳ። ያሳበዱኝ ሰዎች አበደ አሉኝ።
ትንሽ አረፍ ብሎ የለማን ጸጉር እያሻሸ
እና ልጄ ተከሳሾቹ ራሳቸው አበደ ብለው ከሰሱኝ።
ለማ የፈጠጡ አይኖቹን አቁለጨለጨ። አተኩሮ ሺበሺ እጅ ውስጥ የሚያሻሻትን የብር ቀለበት መመልከት ጀመረ።
ለዚች ነው የመጣኸው አይደለም?
አዎ አለው ለማ ቀለበቷን ማየት እየፈራ።
ልጆች ደስ ትሉኛላችሁ፣ አሮጌዎቻችሁ ያስጠሉኛል። እናንተም እንደነሱ እንድትከፉ ያስጠኗችኋል።
ትንሽ ተነፈሰ።
ያስተማሩ እየመሰሉ እያስመሰሉ ያጠፏችኋል። ይቺ ቀለበት የቆርቆሮ ናት፣ ግን ሲያዩዋት የብር ትመስላለች። ግን በደንብ የተሰራች ስለሆነች ታምራለች።
ለማ ደነገጠ። ሊከለክለኝ ይሆን ሲል አሰበ።
ትወዳታለህ አይደለም?
አለው እየሳቀ ቀለበቷን በእጁ እያሻሸ።
አዎን
አለው ቀለበቷንና እብዱ ሺበሺን ተራ በተራ እያየ።
እስኪ ሕፃናት እንኳን አዲስ ዓይን ያውጡ። እስኪ ሕፃናት እንኳን አዲስ ዓይን አውጡ።
ቀለበቷን በእጁ አስጨበጠው። ግንባሩን ሳም አደረገው። ለማ አንዴ የሺበሺን ፊት አንዴ ቀለበቱን ተራ በተራ ተመለከተ።
አታመሰግነኝም እንዴ?
አለ ሺበሺ በትንሹ ፈገግ ብሎ። እግዚአብሔር ይስጥልኝ አለ ለማ ድምፁን ዝቅ አድርጎ።
እኔ ከየቤታችሁ ቁራሽ ስለምን ሳመሰግን እንዴት ነው?
አለው። ለማ ማሰላሰል ጀመረ። ቀና ብሎ ፊቱን ተመለከተው። በቀስታ ለማ አንገቱን ሰበር ሲያደርግ ፊቱ በፈገግታ ፈካ አለ።
በል እንጂ
አለው ሁለቱንም ትከሻዎቹን በእጁ ይዞ። ለማ ቀና ብሎ ድምፁን ዝግ አደረገና
እግዜር ይስጥልኝ ጋሼ ሺበሺ
አለ። ሁለቱም ፈገግ አሉ። ጎናቸው ያለው የዳቦ ቤት በር ተከፍቶ ሙስጤ ቂጣውን መሸጥ ጀመረ። የሰዎች ጉዞ በጎዳናው ደመቀ። ፀሐይዋ በነጩ ጨረሯ ስለት የዳመናውን ጥላ ከአድማስ አድማስ ሰነጠቀችው።
ለማ እየዘለለ ወደ ቤቱ ገባ። ከአዳም ረታ ማህሌት ከተሰኘው መጽሐፍ ላይ የተወሰደ።